ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነት ለመኖር ፈተና ሆኖብናል ሲሉ በአዲስ አበባ ከተማ ያነጋገርናቸው የከተማዋ ነዋሪዎች ተናገሩ። ነዋሪዎቹ አክለውም የኑሮ ውድነቱ ከሀገሪቱ ኢኮኖሚ ጋር የማይጣጣም በመሆኑ መንግስት መፍትሄ ሊሰጠው ይገባል ብለዋል። ከጊዜ ወደ ጊዜ የኑሮ ውድነት እየጨመረ መምጣቱ ለዜጎች የመኖር ፈተና እየሆነ መሄዱን ብዙዎች ሲናገሩ ይደመጣል። በተለያዩ ሀገራት ኢትዮጵያን ጨምሮ ይህ የኑሮ ውድነት ለብዙዎች ፈተና ሆኖ እስከ ዛሬ ድረስ ቀጥሏል። አሁንም ብዙ ስጋቶችን ፈጥሮ ይገኛል። በመዲናችን አዲስ አበባ ሾላ ገበያ ተገኝተን ደግሞ ነዋሪዎች፣ ገዥና ሻጮች፣ አጠቃላይ ያገኘናቸው ዜጎች ስለ ኑሮ ውድነቱ ምን ይላሉ የሚለውን አነጋግረናቸዋል።
የኑሮ ውድነት ያው ማንም እንደሚያውቀው ሁሉ ነገር ውድ ነው። ለምሳሌ ሽሮ እዚህ ጋር ብትል 50 ብር 40 ብር ይባላል። ጤፍ 45 ብር ይባላል። ይሄ ነው ቅናሽ የምንለው ነገር ምንም የለም። ከአመት አመት ካለፈው አመት የበለጠ እጥፍ ነው የጨመረው ማለት ነው። ስራ እንደምታየው ስራ የለ፣ ስራ የሚሰራ ሰው የለ። ኢኮኖሚው በጣም ዝቅ ብሎ የምታገኘው ገቢ ቀንሶ እና የኑሮ ውድነቱ ከኑሮ እንትን ጋር አይገናኝ። ምን አይነት ምልህ የጤፍ የሆነ ምርቱ ጠፍቶ አይደለም፣ የገበያ የነጋዴው የተለያየ መጋዘን ውስጥ አስቀምጦ ሰዎችን በውድ እንዲገዙ የሚያደርገው ነገር መንግስት እርምጃ ቢወስድበት የተሻለ ነገር ነው።
ድሮ ከዛሬ አመትና የዛሬ 2 አመት 1 ኪሎ ሽንኩርት ለበዓል 13 ኪሎ 13 ብር ከገዛን 1 ኪሎ ሽንኩርት ከፍተኛ ውድ ብሎ ነው የሚመዘገበው። አሁን ግን 33 ብር ድረስ ነው የሚሸጠው ለበዓል። እና የኑሮ ውድነት ይሄ ችግር አለ። ይሄ ችግር የመጣው ምንድነው? በ agriculture ም ሆነ በ DA በግብርና ምርት አሰራሮች ላይ ችግር አለ። ማለት ወደ ገጠሩ ወጥተው ልማት እየተሰራ አይደለም። ተምሮ በ DA በግብርና በ manufacturing በብዙ ነገር ተምሮ ግን ስራ አጣ ብሎ እዚሁ ከተማው ላይ እየተቀመጠ መንግስት ያለ ፕላን ዝም ብሎ አስመርቆ ብቻ አስተምሮ ስላስቀመጣቸው ዝም ብሎ እዚህ እውቀት ይዘው እየተጉላሉ በጫት ቤትና በተለያየ ቦታ ይዘው እየተቀመጡ ገጠር ላይ ግን በድሮ አባቶቻችን በራሳቸው በነበረው ትግል እያደረጉ ነው። ለምሳሌ ማዳበሪያ በሰዓቱ አሁን እየቀረበላቸው አይደለም። እና ይህን የኑሮ ውድነት በተመለከተ ያመጣው የፕላን ማነስ ነው እንጂ ሀገሪቷ የተፈጥሮ ሀብት ግብአት አጥታ አይደለም። ማልማት ሽንኩርት በደንብ ማምረት ይቻላል። ሽንኩርት ከየት ይለማል? የት ጋር ነው ማልማት ያለብን? በአመት ስንቴ ማምረት አለብን? ሽንኩርት ሙዝ የት ጋር ነው ያለው? ሙዝ የት ነው አትክልት fruit ኦችን ማግኘት ያለብን? በቃ ያንን ነገር ነው supply። አሁን የተለያዩ ነገሮችን እንደገና ደግሞ በአዲስ አበባ ላይ ብቻ አይደለም ብዙ ነገሮችን ለውጥ ማምጣት ያለብን፣ ገጠሩ ላይ ወጥተን ሰርተን ነው ከዛ ከተማው ላይ መስራት የምንችለው። ዶላር ጨመረ። ዶላር መጀመሪያ ዶላር ይቀንሳል ተብሎ ነበር። ዶላር ጨመረ። 27 ብር የነበረ 30 ብር ሊገባ ነው። 30 ብር ሆኖ black market እናስቆማለን። Black market አልቆመም። ዘይት ለምሳሌ አሁን ዘይት በጣም ጨምሯል። ዘይት 1 ሊትር ዘይት እኔ ገዝቼ የነበረው ከ3 ወር በፊት 80 ብር የነበረው አሁን ግን 110 ብር ሆኗል።
እና የኑሮ ውድነቱ ድሮ ድሮ በ10 ዓመት አንዴ ነበር መሰለኝ ይመጣ የነበረው፣ ሰባት ሰባት ቁጥሮችን እንትን እያደረገ፣ ዘንድሮ ግን በየጓዳ በየጎድጓዳው በየደቂቃው ነገሮች በጣም ከብደዋል። እንደ እግዚአብሔር ፈቃድ እንግዲህ ከላይ ነው የምንጠብቀው፣ የእግዚአብሔርን እጣት ነው የምንጠብቀው፣ እሱ ይጨመርበት። ከዛ ውጭ በጣም ለመናገርም ለመግለጽም ያስቸግራል። መፍትሄው እንግዲህ 85%ቱ ገበሬ ነው ይባላል። ስለዚህ ከግብርናው የገበሬውን የጀርባ አጥንት ደግፎ ከዛ ከምንጩ ሊታገዝ ይገባል። ይሄ ነው ትልቁ መፍትሄ ሊሆን የሚችለው። ከዛ ውጪ ከተማ ውስጥ እየተሰራ ከተማ ከገጠር ወደ ከተማ ወጣቱ እየፈለሰ ይባስ ገና ወደፊት ብዙ ነገር ነው የሚጠብቀን። አዎ፣ ሰው መተሳሰብ ቢችል፣ ፈሪሃ እግዚአብሔር ቢኖር ከምንም በላይ ትልቁ ነገር ምንድን ነው? እርስ በርሳችን ቋንቋችን ተደበላለቀ። ያ ከላይ ነው። እግዚአብሔርን መፍራት ከቻለን ሁሉ ነገር ይሆናል። ሁሉ ነገር በእጃችን ነው። ኢትዮጵያ ደግሞ ድንግል ነች፣ ገና አልተነካችም።
በአሁኑ ጊዜ በዛ አመትም ሆነ በዚህ 6 ወር 7 ወር ውስጥ የተለየ ለውጥ እየመጣ ነው ያለው በኑሮ ላይ። ድሃው ህብረተሰቡ በተለይ በቤተሰብ ያለው መብላት መቅመስም አልቻለም እና በዚህ ጉዳይ ላይ መንግስትም ብዙ ትኩረት የሰጠው አይመስለንም።
አዎ፣ እንደምታየው እዚህ አዲስ አበባ ውስጥ ሁሉም ነገር ያው ጨምሯል። እኔ የምገልጸው አሁን ብር value እያጣ ነው። እያንዳንዱ ነገር ከእያንዳንዱ ከዚህ ከትንሹ ነገር ብነግርህ ሽንኩርት አሁን ለምሳሌ አዲስ አበባ ላይ እስከ 30 ብር ድረስ ይሸጣል፣ እስከ 35፣ እስከ 36 ብር። እና fixed የሆነ መንግስት ይህንን ነገር እውቅና ሰጥቶት fixed የሆነ ነገር ከዚህም በላይ እንዳትሸጡ የእያንዳንዱ ነገር በነጋዴዎች ላይ የእያንዳንዱ ነገር fixed የሆነ ዋጋ ቢሰጠው ነው የምለው።
አንድ ሰው በወር በ1,000 ብር በ2,000 ብር ደሞዝ ሊጨመረው ይችላል ከነበረው ደሞዝ ላይ። ግን ከእያንዳንዱ በየወሩ ካለው ፍጆታ ላይ ከእያንዳንዱ ነገር ላይ የሚጨምረው ነገር ያንን cover ሊያደርግለት አይችልም። ስለዚህ ደሞዝ መጨመሩ ሳይሆን የገበያውን ያለውን እንትን ወደ ነበረበት መመለሱ ነው እኔ ጥሩ ነው ብዬ የማስበው።
በዚህ ጉዳይ ላይ ያነጋገርናቸው የምጣኔ ሀብት አጥኚ በበኩላቸው መንግስት በደሞዝ ጭማሪ፣ በገንዘብ ማተምና በዋና ዋና የፍጆታ ምርቶች ላይ የተጠና አሰራርን ሊጠቀም ይገባል ብለዋል። ታዲያ የአፍሪካ መዲና፣ የአፍሪካ ማማ እንዲሁም ደግሞ የተፈጥሮ ሀብቷ ገና አልተነካም እየተባለ የሚነገርላት ኢትዮጵያ ይህን ያህል የኑሮ ውድነት ካስተናገደች መፍትሄው ምን ሊሆን ይችላል የሚለውን ደግሞ የምጣኔ ሀብት ባለሙያ አነጋግረናል።
የኑሮ ውድነትን እንግዲህ የሚያመጡ ብዙ ምክንያቶች አሉ እና እንዳልከው በተለያዩ aspect ኦች ማየት እንችላለን። በምግብ ምርቶች፣ በሸቀጣሸቀጥ እና በተለያዩ ምርቶች ሊሆን ይችላል እና እንደ አጠቃላይ የተለያዩ ምክንያቶችን መጥቀስ እንችላለን። ያው የተወሰኑትን መጥቀስ እችላለሁ። ለምሳሌ ብዙ እና ባልተጠና መልኩ ገንዘብ print ማድረግ ማለት ነው። መንግስት ሁኔታዎችን ሳያጠና ተገቢ ያልሆነ የገንዘብ print ማድረግ በጣም ብዙ ማለት ነው። ይሄ ደግሞ immediately ወዲያውኑ ያው የዋጋ ጭማሪ ያመጣል የእቃዎችን። ስለዚህ በባለፈው ዓመት አሁን ከሰማነው አንጻር የኢትዮጵያ መንግስት ይህን ያህል ኢኮኖሚው አድጓል ምናምን ተብሎ ሪፖርት ሲደረግ ነበር። ያ የኢኮኖሚ ደግሞ የመጣው ገንዘብ print ከማድረግ ጋር ተያይዞ ነው ይባላል። ይህ ደግሞ sustainable አይሆንም። የእቃዎችን ያው ዋጋ በጣም ስለሚጨምር ብዙም ይሄ እንትን አይደለም። Money print በማድረግ የሚመጣ የኢኮኖሚ እድገት ብዙም አስተማማኝ አይደለም እና ይህ ትልቅ ምክንያት ነው እንደ ሀገር አቀፍ እንዳጠቃላይ ስናየው ማለት ነው። በሸቀጣሸቀጥም፣ በሰብል፣ በተለያዩ ምርቶች በሁሉም ስናየው ማለት ነው። ሌላኛው ደግሞ የፍላጎትና አቅርቦት እንዳጠቃላይ አለመመጣጠን፣ ይሄ ከምርትና ከፍላጎት አንጻር ስናየው ማለት ነው። አምራቾች ወይም እነዚህ ፕሮዲውሰሮች የሚያመርቱት ምርት ለተጠቃሚ በበቂ ሁኔታ መዳረስ አልችል ሲል የሚጠቀሟቸው raw material like እንደ land፣ labor፣ capital ምናምን ብለን የምንጠራቸው የእነዚህ እቃዎች መጨመር ሊሆን ይችላል። አምራቾችን በተገቢው ሰዓት አምርተው ለተጠቃሚው ሊያቀርቡ የማያስችሉ ምክንያቶች እነዚህ ሊሆኑ ይችላሉ እና ፍላጎቱ በጣም ከአቅርቦቱ በላይ ሲሆን ማለት ነው። ከኢኮኖሚ growth ጋር ተያይዞ የሚመጣ ነው። ይህ እንደ አንድ ምክንያት ሊሆን ይችላል እና በሰብል ምርቶች ነገር ሊታይ ይችላል። ሌላኛው ምክንያት ደግሞ ይሄ devaluation የምንለው ወይም ደግሞ የብርን value in terms of another currency ወይም ደግሞ በ value of ብር in terms of dollar ብለን መጥቀስ እንችላለን። መንግስት devalue የሚያደርግበት ሁኔታ ያልተጠና ከሆነ ማለት ነው። ባለፈው ዓመት ለምሳሌ የኢትዮጵያ መንግስት ብርን የ1 ዶላር ዋጋ ከ22 ምናምን ወደ 28 ብር አካባቢ ነገር አድርሶታል። ይሄ ደግሞ የ import price ን ይጨምራል። ምክንያቱም የኢትዮጵያ ብር ከሌሎች ከዶላር አንጻር ዋጋው በጣም የቀነሰ ስለሚሆን ከውጭ እቃዎችን ለመግዛት እንቸገራለን እና በጣም ከፍተኛ ይሆንብናል። በዚህ ምክንያት ይሄ inflation፣ import inflation ብለን የምንጠራው ሊሆን ይችላል፣ ሊመጣ ይችላል ማለት ነው እና የሸቀጣ ሸቀጦች እነዚህ እቃዎች ዋጋ በዚህ ምክንያት ሊጨምር ይችላል። ይሄ እንደ አንድ ምክንያት አድርገን ልንቆጥረው እንችላለን። ሌላኛው ደግሞ ይሄ የደመወዝ ጭማሪ፣ ይሄ ነገር የደመወዝ ጭማሪ አሁንም መንግስት ብዙ ጊዜ የሚታየው ባልተጠና ሁኔታ የሰራተኞችን ደመወዝ ይጨምራል። ደመወዝ ሲጨመር ምንድነው immediately ሰዎች ፍላጎታቸው ይጨምራል። የተለያዩ እቃዎችን መግዛት ይፈልጋሉ። ወዲያውኑ የእቃዎች ዋጋ ስለሚጨምር ይሄም በተጠና መልኩ የኢኮኖሚው እድገት ከሚፈቅደው ጋር አገናዝቦ መንግስት በቂና ተገቢ የሆነ የደመወዝ ጭማሪ ማድረግ አለበት። ህገወጥ ነጋዴዎች ይይዛሉ። ከዛ በተገቢው ሰዓት እና መጠን ለተጠቃሚዎች ላይደርሱ ይችላሉ እና እነዚህ ምክንያቶች ሊሆኑ ስለሚችሉ አሁን መንግስት የህገወጥ ንግድን መቆጣጠር አለበት። ከላይ እንዳልኩት ይሄ ደግሞ ብርን devalue ሲያደርግ በተጠና መልኩ scientific በሆነ መልኩ መሆን መቻል አለበት። ደሞዝ ጭማሪንም ሲጨምር እንዲሁ appropriate የሆነ ጭማሪ መሆን አለበት ማለት ነው የሚፈልገው።